ሰላም ሰላም የመሲ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ እግዚአብሔር ይክበር ይመስገን ደህና ነኝ። ውድ የተዋሂዶ ልጆች በሀገር ውስጥም ከሀገር ውጭም ያላችሁ እንኳን ለደብረ ታቦር ዓመታዊ ክብረ በዓል ወይንም ለቡሄ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን እላለሁኝ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ይሆን ዘንድ የእግዚአብሔር ቅዱስ ፈቃዱ ይሁን። ሁላችሁም ኢትዮጵያውያንና ኤርትራውያን በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ እንደ ምድር አሸዋ ብዝዝት ትርፍርፍ ይበል እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። እንኳን አደረሳችሁ ልላችሁ ነው ብቅ ያልኩት እና እንዴት ናችሁ? ደህና ናችሁ? ከኔ እግዚአብሔር ይመስገን በጣም ደህና ነኝ። በዓል እንዴት እያሳለፋችሁ ነው? መቼም ዳቦ የማይደፋ ሰው አይኖርም አይደል? አይ ለማንኛውም አሪፍ ነው፣ ደስ ይላል። እንኳን አደረሳችሁ። እግዚአብሔር ይመስገን። እንደኛ ኃጢአት ሳይሆን እንደ በደላችን ሳይሆን እንደኛ ክፋት እንደኛ ኃጢአት ሳይሆን እግዚአብሔር በምሕረቱ በቸርነቱ ይችን የተባረከች የተቀደሰች እለት እንድናይ ፈቅዶልናል። እንግዲህ እግዚአብሔር ይመስገን። የሞቱ ወገኖቻችንም በአንድም በሌላ ምክንያት ነፍሳቸውን ይማርልን። እኛንም ለዚህ ቀን ስላደረሰን እግዚአብሔር ይመስገን። እኛ ባልነው ሳይሆን እግዚአብሔር በፈቀደው መንገድ ይችን ቀን እንድናይ ፈቅዶልናል። እግዚአብሔር ይክበር ይመስገን። እና እንዴት ናችሁ የተዋሂዶ ልጆች? በዓል እንዴት እያደረጋችሁ ነው? እንኳን አደረሳችሁ። ከኔ ጋራ እግዚአብሔር ይመስገን በዓል ምንም አይልም፣ አሪፍ ነው። እና በዓል እንዴት ነው? በዓል ሲሆን ምን ይሰማችኋል? እንደኔ ሀዘን ነው የሚሰማችሁ? እኔ በዓል በመጣ ጊዜ በቃ በዓል እንደዚህ ባለ ሰዓት ሁልጊዜ አዝናለሁኝ። ግን በዓል ስለሆነ አይደለም፣ በዓል ስለሆነ ሳይሆን በዓል በመጣ ጊዜ በህሊናችን ውስጥ ብዙ የምናስታውሳቸው ብዙ ትዝ የሚሉ ነገሮች በቃ በጣም ብዙ ነገሮች አሉ። በዓል በመጣ ቁጥር ማለት ነው። በዓል ሲመጣ ልጅ እያለን ሊሆን ይችላል፣ የሆነ ደረጃ ላይ እያለን ሊሆን ይችላል። በበዓል ጊዜ ብዙ የምናሳልፋቸው ነገሮች አሉ። ከቤተሰብ ጋር መገናኘት አለ፣ ከጓደኛ ጋር መገናኘት አለ። በቃ ብዙ ከሚባለው በላይ በበዓል ጊዜ ብዙ ነገሮች አሉ፣ በጣም ደስ የሚሉ ማለት ነው። እና በዓል በመጣ ቁጥር እኔ ሁል ጊዜ ይሆናል አይደል? በቃ በጣም ነው የማዝነው ከምር። ግን ለምን ሊሆን ይችላል ማለቴ ጌታ ሆይ ምን አለ ይሄን ጊዜ አብሬ ከቤተሰብ ጋር ከጓደኛ ጋር ባሳልፍ እልና ይሁን አንዳንድ ጊዜ በጣም አዝናለሁ። ነገር ግን ትንሽ ቆየት ብዬ ደግሞ እመለሳለሁ። እንዴ እግዚአብሔር እኮ ለእኛ ከፊት የሚያስቀድመው የሚጠቅመን ነገር እንጂ የሚጎዳን ነገር አይደለም። እና ጌታ ሆይ ለበጎ ነው የሚሆነው ምናምንና እንደገና ተመስገን። ቢያንስ እኮ በዚህ ሰዓት በህይወት መኖር ፈልገው በህይወት የሌሉ ብዙ ወገኖቻችን አሉ። እኛ ግን ቢያንስ በህይወት አለሁኝ፣ ቢያንስ በማንኛውም ቦታ ልሁን እግዚአብሔር ይመስገን። ቢያንስ እንኳን ያው ዛሬ ጊዜው ትንሽ ቢስፋፋም ቢያንስ በሚዲያ እንከታተላለን፣ ስለ ሁሉም ፕሮግራም ማለት ነው በሚዲያ እናያለን። እና ያ ነገርን ደግሞ ሳስብ አይ እግዚአብሔር ይመስገን ይህን እኮ የሚያደርገው እግዚአብሔር ምናልባት ለበጎ ይሆናል ብዬ አስባለሁኝ። እና ነገር ሁሉ ለበጎ ነው፣ እግዚአብሔር የሆነ ነገር የሚያደርገው ለበጎ ነውና እንደዛ ብዬ አስባለሁኝ። በቃ በዓል ሲመጣ አዝናለሁኝ፣ እውነት ነው። ማናችንም ቢሆን ምንም አይነት በዓል ሊሆን ይችላል። በዓል ሲመጣ የማያዝን ሰው አለ ብዬ አላስብም፣ እንደኔ ማለት ነው። ሁላችንም ቢሆን እናዝናለን። እና ከእናንተ ጋርስ እንዴት እያሳለፋችሁት ነው? በዓል አሪፍ ነው አይደል? እንግዲህ በዓሉ የሰላም፣ የፍቅር፣ የአንድነት፣ የበረከት፣ የመተሳሰብ በዓል ያደርግልን እላለሁኝ። ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበል። እና እንግዲህ እግዚአብሔር ከፈቀደ እኛም ያው ወደፊት እንገባለን ሀገራችን እንደ እግዚአብሔር ፍቃድ። ግን ማንም ሰው ቢሆን ያሰበው ነገር ሊሆን አይችልም።
ማንም ሰው ቢሆን በፈቀደው መንገድ ሊሆን አይችልም። ማንም ሰው ያሰበው ህይወት ሊኖር አይችልም። እና የዛሬ በዓል አሁን እኛ መለየት ሳንፈልግ ሊሆን ይችላል ከቤተሰብ ተለይተን ያለነው፣ እርቀን ያለነው፣ በዓል በመጣ ቁጥር የምናዝነው እኛ ስላልፈቀድን ማለት እኛ ስለፈለግን ላይሆን ይችላል። ያን ነገር ግን እኛ ያልፈለግነው እኛ አይሆንም ያልነው ነገር አይሆንም ማለት አይደለም። በቃ እግዚአብሔር ይሆናል ካለ ይሆናል፣ ይሆናል ካለ ይሆናል። ስለዚህ ሁላችንም ለበጎ ነው ለበጎ ነው እያልን እንግዲህ መኖር ነው። እግዚአብሔር ይመስገን። እግዚአብሔር ሁሉም ነገር ለበጎ ነው የሚያደርገው። ያው ከቤተሰብ ብንርቅም ከቤተ መቅደስ ርቀን ብንኖርም ለበጎ ነው። በቃ እኔ እንደዛ ነው የማስበው። እንግዲህ ለበጎ ነው ብዬ ነው የማስበው እና እግዚአብሔር ይመስገን። እንግዲህ የዛሬ ዓመት ወይ እንገባ ይሆናል ሀገራችን፣ አይታወቅም አይደል እንዴ? እንገባለን። እግዚአብሔር ብቻ ሀገራችን ዞሮ መግቢያችን፣ መሸሸጊያችን፣ ሁሉ ነገራችን ሀገራችን ኢትዮጵያ ሰላም ትሁን እንጂ እንገባለን ብዬ ተስፋ አደርጋለሁ፣ እንደኔ ማለት ነው። ደግሞ እርግጠኛ ነኝ እንገባለን። እግዚአብሔር ይመስገን ሀገራችን ሰላም ይሁን እንጂ እንገባለን። እና በዓል እንዴት እያሳለፋችሁ ነው? ዳቦ እየደፋችሁ? እኔ እንኳን ዳቦ ብዙም አልል፣ ቤት እንትን ስለማዘጋጅ ጠላ ነው በጣም በቃ በዓል ሲመጣ አንዳንድ ጊዜ ትዝ የሚለኝ ነገር ቢኖር ጠላ ነው። ምክንያቱም እዚህ ስለማይገኝ ማለት ነው። ዳቦ እንኳን መድፋት እችላለሁኝ፣ ያው ቤት ውስጥ ማለት ነው። እንጀራም እንደዛው ማዘጋጀት እችላለሁኝ። በቃ ጠላ ሁልጊዜ በቃ ወይ በስመ አብ ሁልጊዜ በቃ ሁልጊዜ ከሚባለው በላይ ጠላ ትዝ ነው የሚለኝ ከምር። አንዳንድ ጊዜ ግን ያው ምንም ማድረግ አይቻልም። እግዚአብሔር በፈቀደ ጊዜ እንግዲህ ሀገራችን ስንገባ እናዘጋጃለን። ብቻ መጀመሪያ ሀገራችን ሰላም ትሁን፣ ከዛም ከዚህም ማንኛውም ነገር የሚኖረው ሰላም ሲኖር ነው። ሀገራችንን እግዚአብሔር ሰላም ያደርግልን። ሌላ ምንም ማለት አይቻልም። ሀገራችን ሰላም ከሆነች እኛ ሰላም መሆን እንችላለን። ህዝባችን ሰላም መሆን ይችላል። በቃ ሁሉም ነገር መልካም ነው የሚሆነው ሀገራችን ሰላም ከሆነች ማለት ነው። እና እግዚአብሔር ሀገራችንን ሰላም ያደርግልን። መጪው ዘመን ደግሞ 2015 የሰላም፣ የፍቅር፣ የአንድነት እንዲሆንልን የእግዚአብሔር ፈቃድ ይሁን። እግዚአብሔር ሀገራችንን ሰላም ያደርግልን። አዲስ ዓመት ሲመጣ ደስ ይላል። የሆነ ነገር ይዞ የሚመጣ፣ ሰላምን፣ ፍቅርን፣ አንድነትን ይዞ የሚመጣ ነው የሚመስለው እና በጣም ደስ የሚለው አዲስ ዓመት ሲመጣ ማለት ነው። እና እግዚአብሔር ሰላም ያደርግልን ሀገራችንን።